እንዴትስ እንወቅ? ምን አለ ባትሄድ እንደው በቀረብህ፣ ያን ሁሉ ችለኸው ደርሻለሁ ስትል የህይወትን ዋጋ ይኸው አስከፈለክ። በሞትና ህይወት መካከል ሳላችሁ አቤት ጭንቀታችሁ፣ ማን ይሆን ያያችሁ? ድንገት ሳታስቡት ይኸው ሰመጣችሁ። ምንስ ተሰማችሁ? ማዕበሉ እንደዛ ሲወዘውዛችሁ፣ ተስፋችሁ ተሟጦ ቀንም ሲክዳችሁ። ሰው ብቻ አይደለም ቀንም ሰው ይክዳል፣ ያንተ አይደለው ብሎ ይኸው ይሸኝሃል። በሄድንበት ቦታ የሰው ልጅ ረከሰ፣ ይኸው እንደ ቅጠል እየተቀጠሰ። እያየዋት ጠፋች የድንኳኗ መብራት፣ አይዞሽ እህት አለም አንድ ቀን ሳልላት አሸልባ ሄደች ዳግም ላላገኛት። በጣም ክፉ ነው ይሄ ስደት ለካ፣ ወንድሜን አሳጣኝ ያገሬን መከታ። አቤት ሲያዛዝን ከልብም አይወጣ። እምዬ እናቴ እንዴት ትችያለሽ? አሁን ገና ገባ እሳት ወደ ልብሽ፣ እንዴት ትችያለሽ በየቱ አቅምሽ? ደርሶልኛል ብለሽ ደጅደጁን ስታይ በረሃ ላይ ቀረ ያሞራ ሲሳይ። አይተሽ አቀብሪው ውስጥሽ አይቆርጥልሽ፣ የእግር እሳት ነው ሁሌ የሚሆንብሽ። እናቴ ቻል አርጊው ፈጣሪ ጽናቱን ያድልሽ። ምን ያረጋል ታዲያ አሁን መጸጸቱ፣ ክብር ለሚገባው በሕይወት እያለ እስኪ ክብር ስጡ። ለሞቱት ወገኔ ነፍስ ይማር ብያለው፣ ለሟች ወገኖችም ጽናት እመኛለሁ።
መታሰቢያነቱ ላጣናቸው ወገኖቻችን ይሁንልኝ እላለሁ። እግዚአብሔር አምላክ ያጣናቸውን ወገኖቻችንን ነፍሳቸውን ይማር። ለወዳጅ ዘመድ፣ ለቤተሰብ፣ ለሁሉም መጽናናትን እመኛለሁ ማለት ነው። በድጋሚ እንግዲህ ያሳዝናል። እውነት ለመናገር ሰው ብዙ ተስፋ ሰንቆ ብዙ ህልም ኖሮት እንግዲህ እንደዚህ ህልሙ በአጭሩ ሲቀጭ፣ የሆነ ቦታ ላይ ደርሳለሁ ብሎ ሳይደርስ ሲቀር፣ አብሶ እንደዚህ በእንደዚህ አይነት ሁኔታ በሚያሳዝን ሁኔታ በረሃ ላይ መቅረት፣ በውሃ መበላት በጣም ነው የሚከብደው፣ በጣም ነው የሚያሳዝነው። እንደው ወገኖቼ እስኪ ለህይወታችን ኃላፊነት አለ አይደለ? ህይወታችን በእርግጥ እኛ ከተጻፈልን ቀን አናልፍም በምንም ምክንያት ይሁን። ነገር ግን እኛ ራሳችንን መጠበቅ አለብን። እኛ ራሳችን ለራሳችን ዋጋ መስጠት አለብን። ለምሳሌ ፈጣሪ ይጠብቀኛል ምን ብለን ያልሆነ ነገር ውስጥ አንግባ። ፈጣሪ ይጠብቀኛል ብለን የሆነ ነገር ውስጥ ብንገባ ይሄ ፈጣሪ መፈታተን ነው። አንድ ሰው ፈጣሪ ያድነኛል ብሎ መንገድ ዳር ላይ ቢተኛ መኪና መጥቶ ቢገጨው ይሄ ትክክል ነው ብዬ አላምንም። አንደኛ ፈጣሪውን መፈታተን ነው ያ ሰው ማለት ነው። እና እስኪ ያልፍልኛል ብላችሁ ብለው ነው የሚወጡት። ሁላችንም ቢሆን የየራሳችን የሆነ እንትን አለን፣ እቅድ አለን። እቅዳቸውን ለማስተካከል፣ የተሻለ ኑሮ ለመኖር፣ የተሻለ ነገር ለማድረግ፣ ቤተሰብ ለመርዳት ብቻ ሁላችንም የተለያየ ሀሳብ ይኖረናል ከሀገር ስንወጣ ሀገር ውስጥም ሆነን ማለት ነው። ነገር ግን እንዴት ነው አላማችንን የምናስተካክለው ወይንም ደግሞ በምን አይነት ሁኔታ ነው የሚለውን ነገር ማወቅ አለብን። መጀመሪያ መሰጠት ያለበት ለህይወት ነው፣ ለራስ ነው። ስለዚህ እንደው የሆነ ነገር ወስነን ወደ ተግባር ከመቀየራችን በፊት፣ የሆነ ነገር ወስነን ወደ ሆነ ነገር ውስጥ ከመግባታችን በፊት አስበንበት ቆም ብለን እናስብ። ደጋግመን ደጋግመን ልናስብበት ይገባል። ምክንያቱም እኛ የተሻለ ኑሮ የምንኖረው እኛ ስንኖር ነው። መጀመሪያ የሰው ልጅ ሲኖር ነው የተሻለ ኑሮም የሚኖረው፣ አላማውንም ከግብ የሚያደርሰው እሱ ባለቤቱ ባለ አላማው ራሱ ሲኖር ነው ማለት ነው። እና የተሻለ ነገር እናደርጋለን፣ የተሻለ ነገር እናመጣለን ብለን እስከ መጨረሻውም ማሸለብ አለ። ስለዚህ ያ እንዳይሆንብን እንደው እስኪ ጥንቃቄ እናድርግ። በሰው ሀገር ላይ በጣም ብዙ እኛ ሀገር ቤት ቁጭ ብለን እንደምናስበው አይደለም። ምናልባት ከሀገር የወጣ ሰው ብቻ ነው የሚያውቀው ስደትን። በጣም ብዙ ነው የሚፈትነው።
ትዕግስተኛ ሆኖ ነው የሰው ልጅ በብዙ ፈተና ውስጥ አልፎ ነው ትንሽዬ ለውጥ እንኳን የሚያሳየው ማለት ነው። ያችን ጓደኞቻችን በተለያየ መከራ ውስጥ አልፈው ሲለወጡ እነሱን አይተን እነሱ ተለውጠዋል እኮ እኛም ለምን እንደዚህ አናደርግም ከማለታችን በፊት ያ በዙሪያችን ያሉ ሰዎች ማለት ነው እንዴት ሆነው እዚህ ደረጃ እንደደረሱ፣ በምን አይነት ሁኔታ ውስጥ እንዳለፉ እነሱን ማየት መጠየቅ ያስፈልጋል ማለት ነው። ስለ ስደት ብዙ ነገር ይባላል። ብዙ ጊዜ በቃ በተለያየ መልኩ ተላልፏል፣ በትልልቅ social media ዎች ላይ ማለት ነው። ትልልቅ ሰዎች ተናግረዋል፣ መክረዋል፣ ብዙ ነገር ተብሏል። ነገር ግን አሁንም እዛው ነን። እንደውም እየባሰብን እየመጣ ነው ማለት ነው። ስደት ይብቃ። እንደው ሰው በሄደበት እየሞተ ነው። ሰው በሄደበት ችግር እየደረሰበት ነው። ጭንቀት ነው። እስኪ ይቅርብንና ተሸግረን በአገራችን ላይ እንኖር። ችግር እኮ ምንም አይደለም፣ ተሰርቶ የሚለወጥ ነገር ነው። ችግር ቁሳዊ ችግር ችግር የለውም። ጊዜ ሊወስድ ይችላል፣ ሊረዝምብን ይችላል እንጂ እኛ ጠንካሮች ከሆንን፣ ጎበዝ ከሆንን ከዜሮ ተነስተን መለወጥ እንችላለን። ትልቁ ነገር እዛ ደረጃ የሚያደርሰን ምንድን ነው? እሱ እኛ በህይወት መኖር አለብን፣ በጤና መኖር አለብን። ስለዚህ ያልሆነ ነገር ውስጥ አደጋ ህይወታችንን ራሳችንን አደጋ ውስጥ የሚያስገባንን ነገር ባናደርግ ቆም ብለን እናስብ። ሌላው ነገር ደግሞ አብሶ ብዙ ጊዜ እንደዚህ አይነት ችግር የሚደርስባቸው ወደ አረብ ሀገራት በአቋራጭ ያው በህገ ወጥ የሚወጡ ሰዎች ናቸው። እንደው እዚህ አረብ ሀገር ሆናችሁ፣ በተለያየ አረብ ሀገር ሆናችሁ ቤተሰቦቻችሁን፣ ወንድሞቻችሁን፣ እህቶቻችሁን፣ በነገራችን ላይ አሁን እንደዚህ በውሃ የተበሉት እንዲህ በባህር ውስጥ የሰመጡት ወንዶች ብቻ አይደሉም፣ ሴቶች አሉ በባህር የሚመጡ። በቃ እንደውም ከወንዶች የበለጠ የሴቶች ፈተና ይበዛል እና በጣም ከባድ ነው። እኔ እንዴት ደፍረው ራሱ በዚህ በባህር እንደሚመጡ ሴቶች እኔ አላቅም በበኩሌ ማለት ነው። ግን በጣም ከባድ ነው፣ ያው ሲያወሩ ስለምሰማ ማለት ነው በባህር የመጡትና እህቶቻችሁን ወንድሞቻችሁን ትሰራላችሁ፣ እንዲህ ትሆናላችሁ፣ በእንደዚህ መልኩ ትለወጣላችሁ ብላችሁ አምጥታችሁ ያልሆነ ችግር ውስጥ አትክተቱ። ቢያንስ ዘመድ እዚህ ያለው ሰው ነው በባህር የሚመጣው። እህት ወንድም እዚህ ሀገር ያላቸው፣ አረብ ሀገር ያላቸው፣ የትም አረብ ሀገር ይሁን በቃ ከፈለጋችሁ ሳንቲም እዛው እርዱ ሰርተው የሚለወጡበትን። ያለበለዚያ ቢቀየሟችሁ ይቀየሟችሁ እንጂ ገንዘብ አትክፈሏቸው። እነሱን ከማጣት ይልቅ፣ እነሱን በህይወት ከማጣት ይልቅ እነሱ ተቀይመው ተጣልተውን በህይወት ቆይተው ማየቱ ነው የሚሻለው። እውነት ነው፣ ይቀየማሉ። ችግር ውስጥ ሆኖ ሰው እንዲለወጡ እንዲሰሩ እኮ ሁሉም ሰው ይፈልጋል። ማለት አንድ ሰው ሰርቶ እንዳይለወጥ የማይፈልግ ሰው አለ ብዬ አላስብም። ነገር ግን ሰርቶ ይለወጣል ዘመዴ ወይ ወንድሜ ወይ እህቴ ብለን አምጥተን ለእኛም የእድሜ ልክ ጸጸት ነው የሚሆነው። በዛ ላይ መጥተው እዚህ ስራ አያገኙ። በህይወት እንኳን የተረፉት እንደው ፈጣሪ ረድቷቸው በህይወት የተረፉት እንኳን እዚህ ሀገር እንደ እድል እንኳን ቢገቡ አረብ ሀገር ስራ አያገኙም። በቃ በጣም ነው የሚቸገሩት ስራ በማጣት ወንዶች አብሶ ማለት ነው። ሴቶች እንኳን ያገኛሉ። ያው ግን ይሄ ሁሉ ከመሆኑ በፊት እዛው እንዲሰሩ እዛው ሁኔታውን አመቻችተው እንዲኖሩ ማገዝ እየቻልን እንደው ብራችንን ከስክሰን አምጥተን ሰርተው ሳይለወጡ ወር ሳይቀመጡ ነው ተይዘው እስር ቤት የሚገቡት። እስር ቤት ገብተው ወይ አገር ቤት አያስገቧቸው። ይኸው እስር ቤትም እንደሚታየው ነው social media ላይ ማለት ነው። በጣም ችግር ነው ስደት። ይሄንን እያያችሁ እግራችሁን አታንሱ። አገራችሁ ላይ ተቸግራችሁ ተቀመጡ። በቃ ምንም አይደለም፣ ችግር ያልፋል። የማያልፍ ነገር የለም።
እማይነጋ ሌሊትና እማያልፍ ቀን የለም እና ይሄ ቀን ያልፋል ብላችሁ ተስፋችሁን ሰንቃችሁ አገራችሁ ላይ ተሸግራችሁ ብትኖሩ ይሻላል። አገራችሁም ላይ ራሱ ተሰራችሁ ትለወጣላችሁ በእርግጠኝነት ማለት ነው። አረብ ሀገር ወይስ የተለያየ ስደት ሀገር፣ አረብ ሀገር ብቻ አይደለም፣ የተለያየ ትላልቅ ሀገር የሚሄዱ አሉ፣ በሊቢያ አድርገው እና ይሄ ሁሉ በጣም ህይወታችሁን እኮ አደጋ ላይ ጥላችሁ ነው። በረሃ እኮ ነው። ስለዚህ ለህይወታችን ዋጋ መስጠት አለብን። ያንን ገንዘብ ወዲና ወዲህ በአቋራጭ የምትሄዱበትን ህይወታችሁን የምታጡበትን ገንዘብ ከፍላችሁ ነው ህይወታችሁን እያጣችሁ ያላችሁት፣ ገንዘብ ሰጥታችሁ ማለት ነው። ስለዚህ ያንን ገንዘብ አገራችሁ ላይ ስሩና ተለወጡበት። በትንሽዬ ነገር ተነሱ። በትንሽ ነገር ሰው ከትንሽ ነው የሚነሳው። ስለዚህ ከትንሽ ተነስታችሁ ራሳችሁን ለውጡ ወገኖቼ፣ ወደ ስደት አትመኙ። እኔ በበኩሌ እንኳን እኔ እንጃ ለጠላቴም አልመኝም ስደት። እውነት በጣም ክፉ ነው። በቃ ምን ብዬ ልንገራችሁ፣ ከቃል በላይ ነው የሚሆንብኝ ማለት ነው። ስለዚህ አንዴ እንግዲህ እኛ አሁን እኔ አገር ቤት እያለሁኝ ስደት እንዲህ አይመስለኝም ነበረ። ነገር ግን መጥቻለሁ ምንም ማድረግ ስለማልችል ማለት ነው እንጂ እንዲህ መሆኑን ባቅ እግሬንም አላነሳ። እነኚህም ሰዎች እንዲህ መሆኑን ሳያውቁ ቀርተው ሊሆንም ይችላል። ሁሉም አውቆ አይደለም እንደዚህ የሚያደርጉት፣ መሞት ፈልገው አይደለም። በስህተት እንደው በጉጉት ያልፍልኛል የተሻለ ኑሮ ኖራለው ብለው ነው እዚህ አደጋ ውስጥ የወደቁትና እንግዲህ ነፍሳቸውን በአጸደ ገነት ያኖርልን። ሌላ ምንም የምናደርገው ነገር የለም። መመለስ አይችሉም እነሱ እስከ ወዲያኛው ድረስ ሄደዋል። ነገር ግን ያላችሁ ወገኖቼ ስደትን የምታስቡ፣ ከሀገር መውጣት የምታስቡ ሳትወጡ በፊት ቆም ብላችሁ አስቡበት እላለሁኝ። ሰላማችሁ ብዝት ይበል። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን።